ሰላም friends፣ እንዴት ናችሁ? Attention ለ new generation በሌላ ዝግጅት ተመልሼ የመጣው። ዛሬም እንግዲህ ቤተሰብ ተመልሼ የመጣሁት በቁም ነገር ነው። ያው እንደምታውቁት ያልተረሳ ነገር የመጀመሪያው ቁም ነገር ፍትህ ለሀና እና ለልጆቿ፣ ቤተሰቦቹ መታሰር አለባቸው። እኛም ደግሞ እረፍት ማግኘት አለብን። እባክህ እዮሃ ሚዲያ ያው ቶሎ ቶሎ ብለህ አሳውቀን፣ እኛ ሰው አይደለንም እንዴ? በመቀጠልም ደግሞ እዚህ ጋር ወንድማችን ያው እንደዚህ መጥፎ ነገር ሰሩት ተብሎ ዩቲዩብ ላይ ወጣ። በጣም ይደብራል። በጣም ነው የሚያሳዝነው። በስመ አብ። ያው እንደዚህ ተነስቼ ሳይ ወንድማችንን እንደዚህ እንደ መስዋዕትነት አደረጉት ብለው አየሁና በጣም አዘንኩኝ። እና ዜናውን እንደሰማው በስመ አብ ወወልድ ወመንፈስ ቅዱስ ልል በስመ አብ ስል እንዳትል አሉኝ። ለምን እላለሁ? በስመ አብ ወልድ ብሎ ነው አንገቱን አሉኝ ማለት ነው። እና በጣም ነው የሚደብረው፣ ያሳዝናል። ያው እኔ እንኳን ፍትህ ልጠይቅ አይደለም የመጣሁት፣ በ subscriber ኦቼ ስም ፍትህ ሳይሆን መጽናናትን ለልጁ ቤተሰብ፣ ለወዳጆቹና ለሰላሌ ህዝቦች እየተመኘው ፍትህ ለሀናና ለቤተሰቦቿ እየጠየቅን ዛሬ የመጣሁት በዚህ በሁለቱ በተያያዘ ጉዳይ ላይ ሲሆን ቁም ነገር ነው ይዤ የመጣሁት። እና ምንድነው ቁም ነገሩ? የኛ ህዝብ ፍትህ ሲጠይቅ ማለት ነው። አሁን ለሰላሌ ህዝብ እኛ መጽናናትን ነው የተመኘነው። የኔ subscriber ኦችና እኔ መጽናናትን ነው የምንመኘው። ፍትህ ስትጠይቁ ፍትህ የምትጠይቁት ሰው አላችሁ? ፍትህ የሚሰጣችሁ ሰው ሳይኖር እንዴ ፍትህ ትጠይቃላችሁ እንዴ? አሁን አብይ መሐመድ የሚባለው ሰውዬ ፍትህ አይደለም ፍትፍት ምናምንስ በልቶ የሚያውቅ ሰው ይመስላል። እንደዚሁ ስታዩት ፍትህ የሚባለውን ነገር ያውቀዋል ብላችሁ ነው? ፍትህ ቢያውቅማ አብይ መሐመድ ይኸው እቺ እናት እዮሃ ሚዲያ ላይ መጥታ ፍትህ ስጡኝ፣ የልጄን አስክሬን ስጡኝ ብላ ስትጮህ ማንም ዞር ብሎ አላያት። እንዴ እኛስ ደግሞ ፍትህ ስንጮህ ከሞቱ በኋላ ነው እንዴ? ሰው ከሞተ በኋላ ነው እንዴ ፍትህ የሚጮህ? ፍትህ የሚጠየቀው ሰው ከሞተ በኋላ ብቻ ነው እንዴ? በህይወት እያለ ባካችሁ ጩሁልኝ የኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ ነው መልእክቴ ብላ መልእክቷን ባለፈው አሰምቻችኋለሁ። እኔ ሰዓታችሁን waste አላረግም እዚህ አምጥቼውን። ጩሁልኝ እያለች በህይወት እያለ ያልጮኋችሁ ሰው ሲሞት ነው እንዴ ጠብቃችሁ ፍትህ እያላችሁ ምጮት እንዴ? እንደዚህ አይነት ቦታ ላይ እኮ መንግስት ራሱ እጅ ባይኖርበት ማለት ነው መጥቶ ማዘኑን ለህዝብ ይገልጻል። አብይ መሐመድ የሚባለው ሰውዬ እኮ መጥቶ የ2 ደቂቃ ንግግር ያደርጋል። ማድረግ እኮ ይችላል። ቲክቶክ ምናምን አለው ትላላችሁ አይደል እንዴ? እግዚአብሔር ለሰላሌ ህዝቦች ለኢትዮጵያ ህዝቦችም ነው። ፍትህ እኮ ለኢትዮጵያ ህዝብ ነው። እግዚአብሔር ነው እኮ የሚጠየቀው እንጂ ፍትህ ኢትዮጵያ ውስጥ የሚጠየቅ መንግስት የለም። ራሱ ፍትህ ይፈልጋል ራሱ። እና እጃችሁን ወደ እግዚአብሔር አንሱና ጸልዩ። ብትጸልዩ ነው የሚሻላችሁ። የምትሰሩት ኃጢአት አስቀያሚ አስቀያሚ ብላችሁ ብላችሁ ዝንጀሮ ምናምን አላችሁ ብላችሁ ብላችሁ ደግሞ አሁን ሰው አረዳችሁ። እግዚአብሔር ይቅር ይበላችሁ። ዩቲዩበሮች ደግሞ ስትጮሁ ባካችሁ ሰው ሳይሞት ጩሁ። አሁን መታችሁ እዚህ ላይ ደግሞ ኘኘኘኘኘኘ አሰስ ገሰስ ወገሳ ገሰስ ተሰብስቦ ሰው እስኪሞት እየጠበቃችሁ የምትበጠረቁ በጥራቃዎች። Reaction የሚሰራው ራሱ እኮ የራሱን ሀሳብ አያቀርብም። ከቲክታክ ላይ ሰብስቦ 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 ወሬውን ይዞ ይመጣና እዚህ ይዘረግፋል። አውታር በለው ምናምን በለው ዲቶም በለው ሸገርቶም በለው everybody የራሳችሁን ሀሳብ ይዛችሁ ነው።
የዚህ የህፃኑንም ልጅ አሁን የተገደለውንም ጠለፋ ነበር ምናምን ምናምን ብላችኋል። የዚችንም ልጅ ጠለፋ ነው ብላችኋል። ሰላሌ ምናምን ኦሮሞ አካባቢ ነው። አባገዳ ምናምን የሚባለውም እዛ ኦሮሞ አካባቢ ነው። ቶሎ ልጇን ብቻ መልሱላት በህይወት። እግዚአብሔር ይጠብቅላት፣ እግዚአብሔር ይጠብቅልሽ። እናት መታ ሚዲያ ላይ መታ እናት የልጇን አስከሬን ስትጠይቅ፣ ኧረ እባካችሁ እባካችሁ ድሃውን እኮ ጨረሳችሁት። አሁን እቺ ምስኪን ድሃ ነሽ ብላችሁ ነው አይደል ዝም ያላችሁት? ሆዳሞች ነገር ናችሁ። ሰው ሲሞት ጠብቆ መጮህ ምንም ዋጋ የለውም። በጣም ነው የሚያሳዝነው። መንግስትም ቢሆን እንዴት ወጥቶ እንደዚህ አይነት ነገር ላይ እጅ ከሌለበት አይናገርም? እንዴት እንደዚህ አይነት ፖለቲካ ትጫወታላችሁ? እግዚአብሔር ይቅር ይበላችሁ። ለማንኛውም ሁላችንንም እግዚአብሔር ይቅር ይበለን። ብዙም ብለው ነገር ነበር ግን በቃ አሁን እቺ እናታችን መጣ፣ እቺ እህታችን መጣ ስትጮህ የወለደ የወለደ ይጩልኝ ነው የወለደ ይፍረደኝ ምናምን ስትል፣ አምጦ የወለደ ይፍረደኝ ምናምን ስትል፣ እዚህ ዩቲዩብ ላይ አምጦ የወለደ የለም። ከሴቶቹ አምጦ ያራ፣ ወንዶቹ ደግሞ እየበላ ያማጠ እያማጠ ይበላ ምናምን ነው ያለው። ለማንኛውም ለሰላሌ ሕዝብና ለልጁ ቤተሰቦች መጽናናትንና የውስጥ ሰላምን በ subscriber ኦቻችን ስምና በእኔ ስም እየተመኘው ፍትህ ለሃና ፍትህ ለሃና እየጠየቅኩኝ እባካችሁ ቁርጣችንን ንገሩን እና ይቺንኑ ለማለት ነው የመጣሁት ዛሬ። ብዙም አላበዛባችሁም። እኔ ቁም ነገር ምናምን ምናምን አያምርብኝም። እግዚአብሔር ይባርካችሁ። ስላዳመጣችሁኝ በጣም ነው የማመሰግነው። Subscribe ስላደረጋችሁኝም thank you very much። Like፣ share ምናምን የምታደርጉኝም አመሰግናለሁ። Attention ለ new generation ይወዳችኋል።